የምድር ምላሽ የሚሰጣችሁ መንፈሳዊ ዓለም ላይ ለምትታወቁበት መታወቂያ ነው። መንፈሳዊ ዓለም ላይ ባላችሁበት በምትታወቁበት መታወቂያ ይሄ ምድር ምላሽ ይሰጣችኋል። ነገስታት በእግዚአብሔር ሰዎች ነው የሚረበሹት። አክዓብ ከተማን ለቆ ተራራ ላይ የሄደ በኤልያስ ተረብሾ ነው። ኤልያስ ፓርቲ የለውም። ኤልያስ አንድም ቀን የአክዓብን ወንበር ፈልጎ አያውቅም። ነገር ግን ኤልያስ ከተማይቱንም አክዓብንም የሚበልጠው በምንድን ነው ከተባለ in spirit። እዚህ ምድር ላይ ያላችሁን ከፍታ መጨመር ከፈለጋችሁ መጨመር ያለባችሁ መንፈሳዊ ደረጃችሁን ነው። ከመንፈስ ቅዱስ ጋር የጠለቀ ነገር ውስጥ ከገባችሁ እዚህ ምድር ላይ ውጤቶችን ማየት ትጀምራላችሁ። መንፈሳዊ ደረጃችሁ ከፍ ሲል አልንቀሳቀስ ያለን ሰው አሁን ተነስተህ ተራመድ ስትሉ ሰውየው ይንቀሳቀሳል። ሰውየው አይሰማችሁም፣ እግሩ ግን ይሰማችኋል። መስማት የማይችል ጆሮ መስማት አይችልም። በኢየሱስ ስም ኤፍታ የሆነ ተከፈት ስትሉ ይከፈታል። ጆሮ ምላሽ ይሰጣችኋል። Fasting amplify እናንተ ውስጥ ያለውን ነገር እንደ አምፕሊፋየር ሆኖ የማገልገል አቅም አለ። መንፈሳዊ ነገር የአእምሮ ውጤት አይደለም። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ትምህርቱን እየሰማችሁኝ ከሆነ የምድር ምላሽ የሚሰጣችሁ መንፈሳዊ ዓለም ላይ ለምትታወቁበት መታወቂያ ነው። ወይም እዚህ ምድር ላይ ያላችሁ ደረጃ የሚለካው መንፈሳዊ ዓለም ላይ ባላችሁ ደረጃ ነው። መንፈሳዊ ዓለም ላይ ባላችሁ ደረጃ ነው። ምናልባት ከዚህ በፊት ምናልባት ይሄንን ዩቲዩብ የምታዩ ሰዎች ቴፊላ የሚል ትምህርት አስተምሬያለሁ ስለ ጸሎት እንዴት deposit እንደሚደረግ እና ይህ ምድር ምላሽ የሚሰጣችሁ መንፈሳዊ ዓለም ላይ ላላችሁ ደረጃ ነው። አሁን አንዳንዱ ሰው በሚሊዮን የሚቆጠር ሰው ተሰብስቦ ሲሰማው ስታዩት ያ ሰው እኛ የምናወራውን አማርኛ ነው የሚያወራው፣ የተለያየ language አይደለም የሚያወራው። So በወረቀት ብዙ የሚበልጡ ሰዎች አሉ። ያ ሰው በምንድን ነው የበለጣችሁ ከተባለ in spirit ነው። In spirit ያልሆኑ ከፍታዎች ምናልባት ቢቆዩ 1 ዓመት 2 ዓመት ናቸው። After that ይጠፋሉ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። መንፈሳዊ ዓለም ላይ ባላችሁበት በምትታወቁበት መታወቂያ ይሄ ምድር ምላሽ ይሰጣችኋል። ይሄ ምድር ምላሽ ይሰጣችኋል። ለዛ ነው ብዙ ጊዜ መጽሐፍ ቅዱሳችሁን ስታነቡ ነገስታት በእግዚአብሔር ሰዎች ነው የሚረበሹት። አክዓብ ከተማን ለቆ ተራራ ላይ የሄደው እኮ በኤልያስ ተረብሾ ነው። በኤልያስ ተረብሾ ነው። ኤልያስ ፓርቲ የለውም። ኤልያስ አንድም ቀን የአክዓብን ወንበር ፈልጎ አያውቅም። ነገር ግን ኤልያስ ከተማይቱንም አክዓብንም የሚበልጠው በምንድን ነው ከተባለ በምንድን ነው ይበልጣቸው? In spirit። አባቶች አብርሃም ሚስቱን እንደዚህ እየጎተተ ከተማ ይዞ ገብቶ ከከተማ ውጣልኝ ይባላል። ሚስቱን እየጎተተ ይዟት ሂዶ ከከተማ ውጣልኝ ይባላል። ይስሐቅ አንተ እዚህ ከቆየህ እኛንም ትወርሰናለህ ብለው ከከተማቸው ያስወጡታል። እነዚህ ሰዎች ምን ኖሯቸው ነው እንደዚህ የሚሆኑት? አንድ ግለሰብ ከተማ ውስጥ ገብቶ እዚህ ከቆየህ አንተ የእኛንም ወንበር አትምርም፣ የእኛንም ወንበር ምናትል አትምርም፣ ከተማዋን በሙሉ መቆጣጠር አይቀርም። So እንዳትደርስብን አንደርስብህም ብለው መጽሐፍ ቅዱስ ላይ ስታነብ በጌራራ ኪዳን አደረጉ ይላል። So ይስሐቅ ምኑን ያስፈራቸው ከተባለ መንፈሳዊ ዓለም ላይ በታወቁበት መታወቂያ ልክ ነው እዚህ ምድር ላይ የሚመላለሱት። መንፈሳዊ ዓለም ላይ በሚታወቁበት መታወቂያ ልክ ነው እዚህ ምድር ላይ የሚመላለሱት። እዚህ ምድር ላይ የሚመላለሱት። ጠንቋዮች፣ መተተኞች፣ አስማተኞች ማንን fight የሚያደርጉ ይመስላችኋል? መንፈሳዊ ዓለም ላይ የሚታወቁ ሰዎችን እኮ ነው fight የሚያደርጉት። ከኔ ጋር ናችሁ? መንገደኛ የሆነን ሰው fight የሚያደርግ ጠንቋይ አይታችሁ አታውቁም። መንፈሳዊ ዓለም ላይ የሚታወቁ ሰዎችን ግን fight ያደርጓቸዋል። ምክንያቱም በዛ መታወቂያ ነው እዚህ ምድር ላይ የሚገለጡት። እዚህ ምድር ላይ ያላችሁን ከፍታ መጨመር ከፈለጋችሁ መጨመር ያለባችሁ መንፈሳዊ ደረጃችሁን ነው። መጨመር ያለባችሁ መንፈሳዊ ደረጃችሁን ነው። መጨመር ያለባችሁ መንፈሳዊ ደረጃችሁን ነው። ክብር ለኢየሱስ ይሁን። መጽሐፍ ቅዱሳችሁን ስታነቡት በሰማርያ ረሃብ ሲፈጠር ንጉሱ የእርሻና የመስኖ ሚኒስተሩን አይደለም የጠራው። ኤልሳ አለ ነገ ጭንቅላቱ አንገቱ ላይ ካደረ ሕያው እግዚአብሔር እንደዚህ ይሁንብኝ አለ ንጉሱ። ከተማይቱ ውስጥ ላለው ችግር ተጠያቂ ያደረገ ኤልሳን ነው። ምናልባት ይሄ ሰውዬ ሰማርያ ላይ ቃል አውጥቶ ሊሆን ይችላል የሚል ፍርሃት ነው ያስፈራው። ምክንያቱም የኤልሳ አባት 3 ዓመት ሰማይ ዘግቷል፣ መንፈሳዊ አባቱ። ይሄ ሰውዬ ደግሞ ምናልባት ይሄንን ችግር የጠራብን እሱ ነው። አባትየው አሁን የለም፣ ምናልባት ልጅ ይሆናል ነገ። ከዛ ንጉስ እንደዚህ ብሎሃል ሲባል ብድግ ብሎ በሰማርያ እንደዚህ ይሸጣል አለ። ክብር ለኢየሱስ ይሁን። So ይሄ ምድር ምላሽ የሚሰጣችሁ መንፈሳዊ ዓለም ላይ ለምትታወቁበት መታወቂያ ነው። መንፈሳዊ ዓለም ላይ ላላችሁ ደረጃ ነው። ምን የሚሰጣችሁ?
ምላሽ የሚሰጣችሁ ለዛ ነው። ሰዎች ሲሳካላቸው ስታዩ ብድግ ብሎ በሆነ ጉዳይ የሚሳካለት ሰው የለም። ብድግ ብሎ። So now አሁን መጨመር ያለባችሁ መንፈሳዊ deposit ኣችሁን ወይም መንፈሳዊ deposit ምንድን ነው አማርኛ? መንፈሳዊ ክምችታችሁን ነው መጨመር ያለባችሁ። መንፈሳዊ ክምችታችሁን ነው መጨመር ያለባችሁ። መንፈሳዊ ክምችታችሁን ነው መጨመር ያለባችሁ። የእናንተ ግምጃ ቤት ውስጥ ነው መጨመር ያለባችሁ። መንፈሳዊ ነገራችሁን በጨመራችሁ ቁጥር ይህ ምድር ምላሽ አለመስጠት አይችልም። ይህ ምድር ምላሽ አለመስጠት አይችልም። ይህ ምድር ምላሽ አለመስጠት አይችልም። ለዛን ይህ ምድር ምላሽ የሚሰጠው ለመንፈሳዊ ዓለም ነው። ይሄ ምድር ለተማሩ ሰዎች ምላሽ አይሰጥም። ይሄ ምድር like አሜሪካን ይመራሉ፣ Europe ን ይመራሉ ብላችሁ የምታስቧቸው ሰዎች ለምን የኢሉሚናቲ አባል የሚሆኑ ይመስላችኋል? ይህ ምድር ለመንፈስ ነው ምላሽ የሚሰጠው። ለመንፈስ ነው ምላሽ የሚሰጠው። ከመንፈስ ቅዱስ ጋር የጠለቀ ነገር ውስጥ ከገባችሁ እዚህ ምድር ላይ ውጤቶች ማየት ትጀምራላችሁ። ይህ ምድር ለእናንተ ምላሽ መስጠት ይጀምራል። ይህ ምድር ለእናንተ ምላሽ መስጠት ይጀምራል። ምላሽ መስጠት ይጀምራል። ለዛ ከሆነው like መንፈሳዊ ደረጃችሁ ከፍ ሲል አልንቀሳቀስ ያለን ሰው አሁን ተነስተህ ተራመድ ስትሉ ሰውየው ይንቀሳቀሳል። ሰውየው አይሰማችሁም፣ እግሩ ግን ይሰማችኋል። ከኔ ጋር ናችሁ? ሰውየው ላይሰማ ይችላል፣ እግሩ ግን ይሰማል። መስማት የማይችል ጆሮ መስማት አይችልም። በኢየሱስ ስም ኤፍታ ይሁንልህ ተከፈት ስትሉት ይከፈታል። ጆሮ ምላሽ ይሰጣችኋል። ጆሮ ምላሽ ይሰጣችኋል። ጆሮ ምላሽ የሚሰጣችሁ ለምንድን ነው? መንፈሳዊ ዓለም ላይ ለምትታወቁበት መታወቂያ፣ መንፈሳዊ ዓለም ላይ ላላችሁ ደረጃ ነው ምላሽ የሚሰጠው። ክብር ለኢየሱስ ይሁን። ወደ ትምህርታችን እንመለስ። ኢየሱስም በመንፈስ ኃይል ወደ ገሊላ ተመለሰ። ስለ እርሱም በዙሪያው ባለችው አገር ሁሉ፣ አገር አይደለም የሚለው፣ አገር ሁሉ ዝናው ወጣ። Fasting ኡን ሲጨርስ ሁሉም ሰው ስለ ኢየሱስ አውቋል። ዮርዳኖስ ላይ ሲጠመቅ ሁሉም አላወቁም። Fasting ኡን ሲጨርስ ግን ሁሉም ሰው አውቋል። እዛኛውም ቀበሌ ስለ ኢየሱስ ነው የሚወራው፣ ያኛውም ሰፈር ስለ ኢየሱስ ነው የሚወራው፣ በአገሩ ሁሉ ይላል። ክብር ለኢየሱስ ይሁን። Fasting amplify እናንተ ውስጥ ያለውን ነገር እና እናንተን እንደ አምፕሊፋየር ሆኖ የማገልገል አቅም አለው። ወይም እንደዚህ mic ሆኖ የማገልገል አቅም አለው። እንደዚህ mic ሆኖ የማገልገል አቅም አለው። መጽሐፍ ቅዱሳችሁ ውስጥ እስኪ ያሉ ሰዎች እንያቸው። ኤልያስ ተራራ ውሎ ይመጣል። ጓደኛ የለውም፣ friend የለውም። Still now ድረስ እስራኤላውያን ኤልያስን የሚያክል ነቢይ እንደሌለ ነው የሚያምኑት። ከኔ ጋር ናችሁ? ኢየሱስ ጋር እንኳን መጥተው ጠይቆታል። ከመሲሁ በፊት እኮ ኤልያስ ይመጣል ይባላል አሉት። አስቡት፣ still now ድረስ ኤልያስ ይመጣል ተብሎ ይታመናል በ Judaism ሃይማኖት ውስጥ። ምን ያክል powerful ቢሆን ነው ይሄ ሰውዬ? ይሄ ሰውዬ ከሰው ጋር አይውልም፣ ውሎ ከእግዚአብሔር ጋር ነው። ይሄ ሰውዬ የእሱን ታሪክ አልጻፈልንም። Still now ድረስ ግን የኤልያስ ቅባት፣ የኤልያስ ቅባት፣ የኤልያስ ቅባት እያልን እንጸልያለን። ሰውየው ምንድን ነው እሱ ውስጥ የተገኘበት? Deposit ኡ high ስለሆነ፣ deposit ኡ high ስለሆነ አሁን በህይወት እንኳን ባይኖር still now ድረስ በሱ ስም እንጸልያለን። የኤልያስ ቅባት እያልን እንጸልያለን። በሱ ስም እንጸልያለን ስል በደንብ ስሙኝ። የኤልያስ ቅባት እያልን እንጸልያለን። የኤልያስ አምላክ እያልን እንጸልያለን። ክብር ለኢየሱስ ይሁን። ምክንያቱም ይሄ ምድር ምላሽ የሚሰጠው መንፈሳዊ ዓለም ላይ ለምትታወቁበት መታወቂያ ነው። መንፈሳዊ ዓለም ላይ በምንም ነገር የማትታወቁ ከሆነ እዚህ ምድር ላይ ውጤት እንዳትጠብቁ። ለመንፈሳዊ ዓለም ነው ይሄ ምድር ምላሽ የሚሰጠው። ምክንያቱም መገኛው ለራሱ መንፈሳዊ ዓለም ነው የዚህ ምድር። So ለመንፈሳዊ ነገር ብቻ ምላሽ ይሰጣል። So ኢየሱስ ልክ fasting ኡን ሲጨርስ አንድ ነገር የተፈጠረው፣ ልክ ከተማ ሲገባ ከተማ በሙሉ ስለሱ ያውቃል። ይሄንን አገር ልቀይር ብሎ ሌላ አገር ሲገባ ያኛውም አገር ስለሱ ያውቃል። ያኛውም አገር ስለሱ ያውቃል። ምንድን ነው የተፈጠረው? ማን ነው ለእነዚህ ሰዎች ስለ ኢየሱስ የነገራቸው? ገብቶ ሳይሰብካቸው already ስለሱ አውቀዋል። አንድ በዚህ ሳምንት ለአንዳንድ መንፈሳዊ ልጆች የአንድ የእግዚአብሔርን ሰው እያሳየኋቸው ነበር። ይህን ሰው ታውቁታላችሁ ብዬ እና ሰውየው በየቀኑ በየቀኑ live እየገባ 2 2 ሰዓት መጸለይ ጀመረ። በየቀኑ live እየገባ 2 2 ሰዓት የሚጸልየው በየቀኑ ለአመት አደረገው። ለ6 ወር አይደለም፣ ቀጣይ አመትም አደረገው፣ ሶስተኛም አመት አደረገው። Next ምን እንደተፈጠረ ልንገራችሁ። እንግሊዝ ውስጥ ዌኪንሃም ነው እንደዚህ የሚባል ስቴዲየም አለ። ያ ስቴዲየም 86,000 ህዝብ ይይዛል። ስቴዲየሙ በእግር ኳስ ጨዋታ ሞልቶ አያውቅም ያ ስቴዲየም። ይሄ ሰውዬ የዛሬ አመት ይመስለኛል፣ አዎ የዛሬ በዚህ አመት ኮንፈረንስ ብሎ ጠርቶ 86,000 ህዝብ ሞላ። ከአፍሪካ ሄዶ ነው ኮንፈረንስ ብሎ የጠራው።
እንግሊዝ ውስጥ፣ አፍሪካ ውስጥ አይደለም ብላችሁ፣ እንግሊዝ ውስጥ፣ UK፣ መንፈሳዊ ነገር በጣም የቀዘቀዘበት ተብሎ የሚታሰብበት አገር ውስጥ ስቴዲየም ሞላ። እዛ የተሰበሰቡ፣ ስቴዲየም ላይ የተሰበሰቡ ሰዎችን በሙሉ ስለዚህ ሰውዬ ማን የነገራቸው ይመስላችኋል? Amplify የማድረግ አቅም አለው። እንዴት እየገባችሁ እንደሆነ አላቅም። እንዴት እየገባችሁ እንደሆነ አላቅም። ክብር ለኢየሱስ ይሁን። እንዴት እየገባችሁ እንደሆነ አላቅም። ክብር ለኢየሱስ ይሁን። እንዴት እየገባችሁ እንደሆነ አላቅም። እንዴት እየገባችሁ እንደሆነ አላቅም። Always የጾም የህይወት ልምምድ ካላችሁ እመኑኝ፣ now ministry አንድ ብላችሁ ብትጀምሩ 3 ወር ታገሱ። ከተማው ውስጥ ለእናንተ ማን እንዳወራ ሳታውቁ አዳራሽ ይሞላል። ማን ስለ እናንተ ወጥቶ እንዳወራ አታውቁም። ቲቪ የላችሁም፣ ሚዲያ የላችሁም፣ ዩቲዩብ የላችሁም፣ ፌስቡክ የላችሁም፣ ስፍራችሁ ግን ይሞላል። ጸሎት እና ጾም እናንተ ውስጥ ያለውን ነገር amplify የማድረግ ጉልበት አለው። ሁላችሁ የምታውቁት ታሪክ አለ። ሐዋርያት ሥራ ምዕራፍ 2 120 ሰዎች ሆነው ይጸልዩ ነበር። 40 ቀን የጾሙት፣ መንፈስ ቅዱስ መጣ አይደለ? ከዛም እንደተፈጠረ ታውቃላችሁ። ቁጥር 40 እና 41 ሐዋርያት ሥራ 2 ላይ እንደሚል ታውቃላችሁ። 3000 ነፍሳት ተጨመሩ ይላል። ልክ ጾሙን ሲጨርሱ 120 አይደለም የሆኑት፣ 3120 ነው የሆኑት። ጾሙን ሲጨርሱ 3120 ሆኗል። ቲቪ የለም፣ ማስታወቂያ የሚሰራ ሰው የለም። Hello፣ ተደብቀው አንድ ስፍራ ነበር እየጾሙ የነበረው። ጾሙን ጨረሱት። ጾሙን ጨረሱትና ጴጥሮስ በሩን ከፍቶ ወጣ፣ መስበክ ጀመረ። መስበክ ሲጀምር 3000 ሰው ሰሙ አይልም። 3000 ሰው ወደ እግዚአብሔር መንግስት ተቀላቀለ። ቸርቹ 3120 ሆነ። ምን የጨረሰ ሰዓት? Before የስብከት ልምምድ የለውም ፒተር። ሰብኮ አያውቅም። አውድ ምናምን ጠብቀህ አውራ ብትሉት የሚያወራ አይነት ሰው አይደለም። Even በደንብ sentence ሰካክቶ እንኳን መናገር የማይችል ሰው ነው። ይሄ ሰውዬ ልክ fasting ኡን ሲጨርስ በአንድ ቀን 3000 ሰው ወደ ቸርቹ ተቀላቀለ። ወደ ህብረቱ 3000 ሰው ተቀላቀለ። ጾም ይህንን የማድረግ አቅም አለው። ትንሽዬ ነገር ካላችሁ የእናንተን ነገር በኃይል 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 ያበዛዋል። በኃይል ያበዛዋል። ለዛ ነው ኤልያስ የሚባለውን ሰው ታውቁታላችሁ። መጽሐፍ ቅዱሳችሁ ላይ ለመጀመሪያ ጊዜ ኤልያስ ምን ላይ እንደምታገኙት ልንገራችሁ። እግዚአብሔር መጣና ሄድና ለአክዓብ ተገለጥ አለው። Fasting ከነበረበት፣ ተራራ ላይ ከነበረበት ስፍራ ሂድና ተገለጥ አለው። አንድ ቀን ከተማ ውስጥ ግባ ተባለ። ሂድና ለአክዓብ ተገለጥ። በዛች አንድ ቀን በ24 ሰዓት ውስጥ ሙሉ ከተማው በሙሉ ኤልያስ የሚባለውን ሰው ያውቁታል። ሩጫ ለፈጣኖች አይደለም። ቀድመው ስለሮጡ ከተማውን cover አድርገውታል ማለት አይደለም። ከተማውቱን ሞልቶታል ማለት አይደለም። ሩጫ ለፈጣኖች አይደለም። መንፈሳዊ ነገር የአእምሮ ውጤት አይደለም። መንፈሳዊ ነገር የሆኑ የሆኑ ታክቲኮችን አድርጋችሁ የሆነ እንትን የምትትሉበት ነገር አይደለም። መንፈሳዊ ነገር የሰማችሁ ነው። ልክ fasting ኡ ያለቀ ሰዓት ኤልያስን ሙሉ እስራኤል አውቆታል። Fasting ኡን ያለ የጨረሰ ሰዓት የናዝሬቱ ኢየሱስ ከተሞች በሙሉ፣ አገሮች በሙሉ ስለሱ ሰምተዋል። Fasting ኡን ሲጨርስ፣ ጴጥሮስ fasting ኡን የጨረሰ ሰዓት የት ቤተ ክርስቲያን አባል ነህ አላሉትም። 3000 ሰዎች ይሄ ሰውዬ የሚሰብከው ትምህርት ተመችቶናል ብለው እሺ ብለው እጅ ሰጡ። 3000 ሰው፣ 3000 ሰው፣ 3000 ሰው። ክብር ለኢየሱስ ይሁን። የኔን የ life ልምምድ ልንገራችሁ። የኔን የ life ልምምድ፣ ክብር ለኢየሱስ ይሁን። አንድ ነገር ፈልጌ፣ ምሳሌ የፈለግኩት ነገር 100 ነው ብላችሁ አስቡ። 100 ፈልጌ አሁን ያለው 20 ከሆነ ያለማቋረጥ night night pray እና fasting ነው የምጀምረው። ለአንድ ቀን አይደለም፣ ያለማቋረጥ አደርገዋለሁ። እመኑኝ፣ ልክ fasting ኡን የጨረስኩ ሰዓት 100 አይደለም 200 ነው አገኘዋለሁ። ይሄ የኔ የ life experience ነው። Fasting የምታደርጉበት ስፍራ ላይ በሙሉ፣ ክብር ለኢየሱስ ይሁን። የዛሬ 3 ዓመትና 4 ዓመት ቲቪ አልነበረንም። Social media ን ብዙ አንጠቀምም ነበር። የዛሬ 4 ዓመት ወደኋላ ስንመለስ ብዙ አንታወቅም ነበር። ትንሽዬ አዳራሽ ውስጥ ነው ፕሮግራም የጀመርነው እና የመጀመሪያ ቀን 20 ሰው መጣ። ሁለተኛው ቀን 30 ሰው መጣ። ሳምን በጣም ነው የማምነው። አዳራሹ 200 ሰው ቢይዝ ነው። እንደምንም አጨናንቄ 450 ወንበር ደርድሬበታለሁ እና ሁሌ የሚመጣው 20ና 30 ሰው ነው። ፕሮግራማችን የነበረው ሮብ ሮብ ነው። ሮብ ፕሮግራሜን ጨርሼ ከከተማ እወጣለሁ። ሐሙስ fasting ላይ ነኝ። አርብ fasting ላይ ነኝ። ቅዳሜ fasting ላይ ነኝ። እሁድ fasting ላይ ነኝ። ሰኞ fasting ላይ ነው። ማክሰኞ fasting ላይ፣ ሮብ በ fasting ነው የማገለግለው በብዛት። ከዛ አሁንም ይሄንን ነገር rotate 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 እያደረግኩት ለብዙ እንትን ቀጠልኩት። 2 ወርና 3 ወር በኋላ 450 ወንበር ሞላ።
450 ወንበር መሙላቱ አይደለም የሚገርመኝ፣ everyone Prophet Miracle የሚባለውን ስም ያውቃል። ፊቴን ነው ያላወቁት። 22 አንድ የተነሳ ነብይ አለ። 22 አንድ የተነሳ ነብይ አለ። በሄድኩበት ስፍራ በሙሉ ለእኔ ለራሴ ይነግሩኛል። 22 አንድ ሚራክል የሚባል ልጅ ተነስቷል። ሁል ጊዜ fasting ያለበት ስፍራ promotion አለ። Fasting ያለበት ስፍራ expansion አለ። Expansion አለ። Fasting ያለበት ስፍራ expansion አለ። Fasting ያለበት ስፍራ expansion አለ። መስፋፋት አለ። መስፋፋት አለ። መጨመር አለ። መብዛት አለ። መብዛት አለ። እና የያዛችሁት ነገር always ውጤት አልሰጥ ካላችሁ፣ ስትቆጥሩት አንድ፣ ሁለት፣ ሶስት፣ አራት፣ አምስት ብቻ ከሆነ fasting ን ጨምሩበት። Fasting ን ጨምሩበት። Fasting ን ጨምሩበት። ቀጣይ ቀን ጨምሩበት። ቀጣይ ቀን ጨምሩበት። You'll see the result። 5000 ይሆናል። አምስት ነው የነበረው 5000 ይሆናል። Fasting amplify የማድረግ አቅም አለው። Amplify ያደርጋል። የእናንተን ድምፅ amplify ያደርጋል።
ስለተከታተላችሁን እናመሰግናለን። የሄቨን ቲቪ የ24 ሰዓት አገልግሎት በቤታችሁ ሆናችሁ መከታተል ለምትፈልጉ ቀጥሎ ያለውን የኢትዮሳት frequency ይጠቀሙ። Frequency 11605፣ polarization horizontal፣ symbol rate 45,000። በተጨማሪም በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል Prophet Miracle Teka የሚለውን የፌስቡክ ገጻችንን like እና follow ያድርጉ። እንዲሁም Prophet Miracle Teka የሚለውን የዩቲዩብ ቻናላችንን subscribe ያድርጉ። የምንለቃቸውን አዳዲስ መንፈሳዊ ቪዲዮዎች በሰዓቱ ቀድሞ እንዲደርሱት ደግሞ የደወል ምልክቱን ይጫኑ።